ለዛ ነው ይዛትና በሚል ተልካሻ ምክንያት በጋርድ ያስመጣት።
ምግብ በላ?
አይ፣ አንቺን እየጠበቅኩ አልበላሁም።
በቃ ቶሎ ልስራል።
ቆይ አንቺ ምን ሆነሽ ነው ግን ብሌን ፊት እንደዚህ አይነት ንግግር የምትናገር? ትሰሚኛለሽ? ገኒ ይበቃሻል። ከዚህ በኋላ
ምን ልትሆን ነው ታዲያ?
እንጃ፣ ግን ውስጤን በጣም እየጨነቀኝ ነው።
እኔ እንደዛ መሆን አለበት ብዬ አላስብም። ደግሞ ምን ይታወቃል፣ አንቺም እኮ ከሁለት አንዱ ልትወጂ ትችያለሽ።
በስመ አብ በይ።
ምን ነው?
ጭራሽ እንደዛ አላስብማ።
እና ቆመሽ ልቀሪ ነው?
ገኒ ቆይ ምን ባደርግ ነው የሚጥማት?
አንተ ደግሞ ምን ሆንክ?
ተወኝ እባክህ፣ በጣም ተናድጃለሁ እኔ አሁን።
አሁን ቆይ ምን የሚያናድድ ነገር አለ? አለው እንጂ ይህ ብሩክ የሚባለውን ሴጣን ፈጣሪ መች እንዳመጣብኝ አላውቅም።
አንተ ደግሞ ቆይ እሱ ምን አደረገ?
እውነትህን ነው ጆኒ፣ እንደሱ የምጠይቀኝ?
እሱማ ልክ ነህ፣ በጣም ነው የሚያናድደው። ግን ምን ማድረግ ይቻላል? እሱ ራሱ ግን እኮ ከእሷ ስራ አልጠፋም አለ።
ታዲያ እኔ ጨጓራ መቃጠል ይነሳው?
ይኸውልህ አቤል፣ በብልሃት ነው ያንተ እንድትሆን ማድረግ ያለብህ። ምሽ አቤል ምን ችግር አለው? ደግሞ አቤል ጥሩ ሰው አይደለ እንዴ?
አቤል ለብሌን እስካሁን ጥሩ ሰው ነበር። ምርጫ የእሷ ነው፣ የኔ አይደለም። ይልቁንስ አንተ ምን አሰብክ?
እኔማ አቤልና ብሌን አንድ ላይ እንዲሆኑ ነው የምፈልገው።
እሱም ማን ጠየቀ? እኔ ማለት የፈለግኩትኝ አንተስ ጓደኛ አትይዝም ወይ ነው።
እንዴ ባለፈው እኮ ነግሬሽ የለ እንዴ?
ዝግጁ አይደለሁም አላማ አለኝ ምናምን ትላለህ እንዴ በዚህ እድሜ?
እንደዛ ማለቴ ሳይሆን አሁን ላይ የማስበው ሰው ስለሌለ ነው።
ምን እውር ነህ?
ምን አልሽኝ?
ምንም። እኔ ስጀምር ምን አገባኝ እንደዚህ ጥያቄ የምጠይቅ?
እንዴት ነህ? በጣም ይቅርታ ከስራ ላይ ያስነሳው።
አረ ምንም ችግር የለውም። እንደውም እኔ እንደዚህ ሁሌ ስመጪልኝ ነው ደስ የሚለኝ።
እና ቲናዬ እንዴት ናት? ትምህርቷን እየተከታተለች ነው?
ደህና ናት፣ ፈጣሪ ይመስገን። አሁን ብዙ ለውጦች አሏት። እኛም ያመለጣትን ትምህርት ከስር ከስር እያስተማርናት ነው።
ብሩክ፣ እንዴት ብዬ እንደማመሰግን አላውቅም። ብቻ በጣም ነው የማመሰግነው።
አረ ምንም ምስጋና የለውም። እንደውም ብችልና ከዚህ በላይ ባስደስትሽ ደስ ይለኝ ነበር።
በቃ ስራ ላስፈታ።
ግን እያለች ስራ ቦታ?
አዎ፣ እሷ ከፍታልኛለች።
በቃ ወደ በኋላ እመጣለሁ።
እሺ። ቻው።
ቻው።
አቤል እንደዚህ የሚሰቃየው ብሌን ፍቅሩን አልቀበልም ስላለች ነው። ውድና የተከበራችሁ የቻናል ሰዎች ሰላም ሰላም ብለናል። ሰላማችሁ ብዝት ትርፍርፍ ይበልልን፣ ሀገራችንን ሰላሟን ይመልስልን እያለን ባለጀበናዋ ብሌንን ይዘንከችናል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። አቤልን እንደዚህ ለምን ታሰቃየዋለች? ብሩክን ወይ አቤልን መርጣ አንድኛቸውን ተስፋቸውን ብትሰጣቸው ደስ ይላል። ብሌን በፊት እህቴ እህቴ ያለች፣ አሁን ላይ ደግሞ እንግዲህ የእህቷ ነገር ቁርጡ ታውቋል። እና ዲራማ ቶቶሎ ለምን ነው የማይለቀቀው እየተባለ ነው ማለት ነው። እንግዲህ ቶቶሎ የማይለቀቅበት የራሱ የሆነ ምክንያት አለው ማለት ነው። ብሌን የገኒ ንግስት፣ ንግስቷ ገኒ ማለት ነው። እንግዲህ ብሩክ ይምጣልን ብሌን ሁሌም ወንድ አቤልን ተቀበዩ። አቤል እስካሁን ድረስ ላንቺ ሲል ብዙ ነገራቶችን ሆኗል፣ ወደፊትም እየሆነ ነው ያለው። ገኒ ባለችባት ነገር ብትስማማ ብሌን ጥሩ ነበረ። ገኒ ሁሉንም ነገር እያወቀች አቤል እንደሚሆናትና አቤል ለሷ ብሎ ብዙ ነገር እንደሚያደርግ እያወቀች ነገር ግን ምረጪ የትኛውን ነው የምትወጂው እና የምታፈቅሪው ብትላት በአሁን ሰዓት እኔ ስለሱ ማሰብም ሆነ ማየት አልሻም ትላለች። ብሌን ስትግደረደር በቃ በየቦታው ላይ መግደርደር ነው እና ስራዋ።
በኋላ ላይ ትቀበላለች። ተግደርድራም ተግደርድራም ቢሆን ማለት ነው። አቤል ብሩክን ካሁን በኋላ ከብሌን ጋር ባላይህ ደስ ይለኛል። አንተ ከመጣህ ነው ሁሉም ነገር ግራ የተጋባት። ማንኛችንን እንደምትመርጥ እንኳን አላወቀችም። አወዘጋግባሃታልና ከቻልክ ከሷ ጋር ብትርቅ ደስ ይለኛል ይላል። ብሩክ ደግሞ ከብሌን ጋር መራቅ አልችልም፣ ብሌን እወዳታለሁ፣ አፈቅራታለሁ። ነገር ግን ከሷ መራቅ አልሻም፣ መራቅም አልፈልግም ይለዋል ማለት ነው። አቤል በዛን ሰዓት ላይ ተናዶ እንግዲህ ወደ ያልፈለገው ነገር ውስጥ ይገባል። አቤል ራሱን በመጠጥ ለመደበቅ ፈልጓል። ሮጦ መጥቶ እንግዲህ ብሌንን በሚጠይቅባት ሰዓት ላይ ብሩክን እንዳትመጣ ቢለውም ብሩክም ሁለታቸውም ተያይዘው ይመጣሉ። አሁን ላይ ምንም እንደሚል ግራ በተጋባት መልኩ አቤል እሷም ከብሩክ ጋር ወሬዋን ቀጥላለች። ብሩክም እንግዲህ እየተደረደረ ነው ለመጠየቅ ማንን እሺ ትላለች ወይስ አትልም የሚለው አቤል ሲጠይቃት ይሄንን ነገር አውርተንበታል ትለዋለች። ብሩክ ደግሞ እንግዲህ አቤል ሲወጣ እሱ እዛው ለምን ቁጭ አለ? የራሱ ሊያረጋት ነው ወይስ ምን አስቦ ነው? አቤል እና ብሌን አብረው መሆን አለባቸው። ብሩክ ውጣላቸው። ብሩክ ካሁን መተህ አዛ አታርጋት። እንዲያውም ግራ ያተጋባች ነች፣ ግራ ጋባት ጭራሽ ማለት ነው። ግን እንግዲህ ጆንን አፍቅራለች። ጆ ግን ሊቀበላት አልፈለገም። እሱም ፍቅር አለው፣ ነገር ግን አምኖ መቀበል ከብዶታል። እንዴትስ ገና ዝግጁ አይደለሁም፣ አሁን ለፍቅር እንዲህ አይደለሁም እያለ ግራ ተጋብቶታል። ገኒ በዛን time ላይ በሳመችበት ሰዓት ላይ ግራ ደስታም ጥሩም ነበረ። እና ጆን መቼ ነው እንደሚረዳት የሚረዳላትም ሊረዳላትም ፊትሽ ምን ሆኖ ነው ጯ ብሏል ይላል። ትኩሳት አለሽ እንዴ ብሎ እንግዲህ ትኩሳት ሲነካት የባስ ትኩሳቷን ጨመረባት ማለት ነው። አቤል አሁን ላይ ራሱን አስጠልቶታል። ሂሩትን ተገላገልኩ ሲል ደግሞ እንግዲህ ብሩክ ተተክቶለታል። ብሩክ በተተካበት ሰዓት ላይ ለምንድን ነው እንደዚህ የምታረገው ብሎ ጆን ይቆጣዋል። ካሁን በኋላ የኔ ጨንጓራ ኖረ አልኖረም እንዲህ ሊጠቅም ነው ለምንስ ያገለግላል ብሎ እንግዲህ ራሱን እንትን ብሏል ማለት ነው። ለምንድን ነው እንደዚህስ እየሆነ ያለው? ብሌን የራሷን የሆነ ምርጫ ብትመርጥ ደስ የሚል ነገር ነው። ለሁለታቸውም ጥሩ አመለካከት አላት። ብሌን ግን ማንኛቸውን እንደምትወድ እስካሁን ድረስ እየተናገረችው ነገር የላትም። ለዚህ ነገር አሁን ጊዜው አይደለም፣ አሁን አላማዬ ሌላ ነው፣ ቴናዬ ቁም ነገር ትድረስልኝ፣ ቴናዬ እንዲትበል ነው የምትለው። በዚህ መካከል እንግዲህ አቤሉ እየተጎዳ ይገኛል ማለት ነው። ጆን ቢመክረው እንኳን እንግዲህ ምንም እንትን ሊለው አልቻለም። የገኒና የጆ ጭቅጭቅ እንግዲህ ከእለት እለት ወደዚሁ እየተመራ ይገኛል ማለት ነው። ጆና የገኒ ጭቅጭቅ አሁንም እንደቀጠለ ይገኛል። ቆይ አንተ መቼ ነው ፍቅረኛ የምትይዘው? መቼ ነው የራሱ ህይወት የሚኖረው? ስትለው ገና ነኝ ለወደኔ የገባኝ ሴት የለችም ይላታል። ዳሩስ ምን አገባኝ ነገሩ ልክ ዝም ብዬ እኮ ነው አንተን መጠየቄ ምንም ለማይጠቅም ነገር ወሬን ማባከኔ ምን አይነቱ ነው ብላ እንግዲህ ገኒ ጓ ትላለች። ብሌን እንግዲህ ለማን እንደምትሆንም ግራ ቢጋባትም ጆ ደግሞ እየጨቀጨቀ ይገኛል አቤልን። ቆይ ለምንድን ነው አንተ ራስህን የማታረጋጋው? ለምንድን ነው እንደዚህ የምትሆነው? ይለዋል። እሱ ግን እንዴት ብሎ እንዴት እንደሚረጋጋም ግራ ገብቶታል። ምክንያቱም ይወዳታል፣ ያፈቅራታል። ለሷ ብሎ ሁሉን ነገር ይሆናል። ለሷ ብሎ ሂሩትን አሳልፎ ሰጥቷታል። እንደማትወደው ለገንዘብ ብላ እንደቀረበችውም እያወቀ ብሌን ግን ብሌንን ከዚህ ከስራ ሊያወጣት ፈቃደኛ ነበረ። ብሌን እንግዲህ አልወጣም ይሄኑ እምፈልገው እያለ ትገኛለች።